ዛሬ ቀን ላይ እንግዲህ ገብተን አንዳንድ መልእክቶች አስተላልፈን ነበር። ያው በመካነ ሰላም ላይ የተገደሉት ወንድሞቻችን አላህ ይርሐማቸው፣ አላህ የሸሂዶችን አጅር ይወፍቃቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ማን ነው የገደላቸው በሚለው ላይ እንግዲህ ዛሬ በጣም በርካታ ወንድምና እህቶች ያው መልእክት እያስተላለፉ ነበር። እዛ አካባቢም ያሉ ወንድሞቻችን ገብተው ሀቂቃውን ሲናገሩ ነበረ፣ ምንድን ነው የሚለውን ማለት ነው። እና በርካታ እህትና ወንድሞች መግባትና መልእክት ማስተላለፍ ፈልጋችሁ እንግዲህ በኋላ ተመልሼ እመጣለሁ ብያችሁ ነበር። እና እነዚህ ወንድሞቻችን እንግዲህ መስጂድ ውስጥ ነው የተገደሉት። ይሄ ነው እንግዲህ መካ ሰላም ላይ ያለው መስጂድ፣ በኑር መስጂድ ይባላል። እና መስጂድ ውስጥ ገብተው ነው እንግዲህ እነዚህ ጽንፈኞች ገብተው ወንድሞቻችንን ረሽነው የገደሏቸው ማለት ነው። መስጂድ ውስጥ፣ የአላህ ቤት ውስጥ። ለምን እነዚህ ያው እስላሞፎቢያ ታውቃላችሁ፣ እስላም ጠሌዎች አሉ። እና ድምፅም voice ቅድም ቀን ላይ አሰምቼ ነበረ። ይህን ድምፅ ሁላችሁም ሰምታችሁታል። ላልሰማችሁት ደግሞ አይ ሙቤ እኛ አልሰማ ነው የምትሉ ያው ቪዲዮም ሰርቻለሁ፣ ግን አሰማ የምትሉ ደግሞ በደግሜ ያሰማችኋለሁ፣ ያልሰማችሁ ካላችሁ ማለት ነው። Okay ሀባይቢ፣ ከፈለጋችሁ ድምፁን ያው ሁላችሁም ሰምታችሁታል ብዬ ተስፋ አደርጋለሁ። እሺ ላሰማችሁ በድጋሚ፣ ችግር የለውም። አንድ ሰው አሰማን እያለ ነው። ላሰማችሁ። Okay ችግር የለውም አሰማችኋለሁ። ኧረ ብዙ አለኝ፣ ቆይ አሰማችኋለሁ። በጣም የሚገርም የሚገርም ነገር ነው የሰማሁት ነው የራሱ ዛሬ። Okay ይሁን ስሙ እንግዲህ ስልክ ደውሎ ነው የሚጠይቀው። ስሙ በደንብ።
አለ።
አጌች በምኑ አካባቢ ናቸው?
ያን ማን የእነሱን ካምፕ ዝቅ ብለና ታችን በኩል ነው የያዘው።
የትኛው የትኛው?
ይሄ ትናንት ሲዋጉበት የነበሩት ይዘው ማለት ነው። ጥላት
እነሱን ካምፕ ምናምን። እሺ እነዛኞች ላይ ሜጃ ላይ አሉ።
እነዛኞች ጎራው ላይ ናቸው። እዚህ እንትን ብለዋል። የሞስ መስጊድ ገብተው ሰው ሁሉ ገለዋል። እነዛ ጎጃሞች።
ሰምቻለሁ። ማታ ሄዱ ብያቸው ነበረ። ሰምቻለሁ። እንዴት ነው ያለው ሁኔታ ታዲያ?
በጣም ሰው ይሰባሰባል ወደዛ ሁሉ።
ገቡ ወደዛ።
ወደ መስጊድ።
እሺ፣ በዛ በኩል እንዳኮኑ መስጊዱ ተመቷል።
መተውታል።
ሰማችሁ አይደል? ይጠይቀዋል። መስጂዱ ተመቷል ይለዋል። መተዋታል እያለ ይመልስለታል ማለት ነው።
ቲክቶክ ላይ ራሱ ፖስተውታል መስሎኛል።
ኧረ እባክህ።
ማርያም።
አሁን የሰራሁት ቪዲዮ ላይ አንዳንድ ሰዎች ምን እያሉ ነው? ሙቤ አቀናብሮት ነው እንጂ እነሱ እንደዚህ አያደርጉም እያላችሁ የምትሉ ሰዎች ትገርሙኛላችሁ። ለመሰላችሁ እኛ በእስልምና ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለውናል? መን ገሸና ፈለይሰ ሚና፣ እኛን ያታለለን ከኛ አይደለም ብለዋል። እኔ እንደዚህ አይነት ነገር አላረግም። ይሄ ትክክለኛ መረጃ የደረሰኝ ነው። ይሄን መረጃ ያገኘው ደግሞ ከሙራድ ታደሰ ነው።
ጥንቃቄ አድርጉ።
እሺ።
ይሄ ደግሞ ሌላ ነው።
እንዴት ነው?
እንዴት ነው?
አማን ታድሯል?
አለን፣ ሰላም ነው።
ምን ነበር ማታ ብልሽት አለው?
እናስተው መስጊድ ውስጥ መተዋቸው መስጊድ ውስጥ እግዚአብሔር።
የኛ ናቸው?
ጎጃሞች ናቸው።
ለምንድን?
እኔ እንጃ፣ ቢያንስ የ65 70 ዓመት የሚሆን ሽማግሌ መስኪ ይዞ በጥበቃ መቱት። ከዛ ውስጥ ላይ ገብተው እንደ ጭፍጭፍ።
ብዙ ሰው?
ሶስት ሰው ነው አራት ሰው።
እንደው እናቴ ነው።
ማርያም ታሪክ ተበላሽቶብኝ።
ታዲያ እንዴት ሆነ?
እና አሁን ታይ መስጊድ አካባቢ ነበር ያለው። ተቀውጥ ያለ ለቅሶ ነው ያለው።
ምን አይነት ነው አንተ?
በጣም ተወው።
እዚህ ጋር አይም አማራ ምን ይላል? አቤት የአማራ ጥላቻ አለባችሁ። እኛ ማንም ሰውን አንጠላም። ያ እኛ ማንም ሰው አንጠላም። ገባችሁ? ግን እስላም ጠሌዎች እንዳሉ እኔ ያሳያችኋለሁ በቪዲዮ ማለት ነው ከነ መረጃ። Okay ተመልከቱ። የቪዲዮ
ለአማራ ህዝብ፣ እኛ የምንኖረው ለኢትዮጵያ ህዝብ፣ እኛ የምንኖረው ለኦርቶዶክስ፣ እኛ የምንኖረው ለቤተ
በደንብ አዳምጡ። ቆይ ድምፅ
ለአማራ ህዝብ፣ እኛ የምንኖረው ለኢትዮጵያ ህዝብ፣ እኛ የምንኖረው ለአማራ ህዝብ፣ እኛ የምንኖረው ለኢትዮጵያ ህዝብ፣ እኛ የምንኖረው ለኦርቶዶክስ፣ እኛ የምንኖረው ለቤተ ክርስቲያን።
እኛ ነው ጠሌ ሙስሊሞች ያለብን። Okay እሺ፣ ወደ ቀጣይ ደግሞ ላሰማችሁ።
ዋላችሁ። የታሚ ምክንያታዊ ድምፅ ወይም ታሚ Reasonable Voice የተሰኘ ፕሮግራም ነው። በመጀመሪያ አድማጭ ተመልካቾች ይህንን ፕሮግራም follow ና share በማድረግ ለብዙሃን ታዳርሱት ዘንድ በአክብሮት እጠይቃለሁ። ለአሁን ይዤላችሁ የመጣሁት ርዕስ ከመካነ ሰላም ኑር መስጊድ ፍጅት ጀርባ የሚል ነው። የትኛውም ግድያ፣ ወንጀል፣ ፍጅት የሁለት ጉዳዮች ጥምረት ውጤት ነው። የሀሳብና የተግባር ድምር ነው። ከመካነ ሰላም የኑር መስጊድ ጭፍጨፋ በፊት ባለፉት 3 ዓመታት የአማራ ጽንፈኞች በሰይጣናዊ አእምሯቸው የጠነሰሱትን ሙስሊም ጠል ፕሮፓጋንዳ እንኳን በአደባባይ ልታወራውና ልታጋራው ቀርቶ በጓዳህ እንኳን በዚህ በ21ኛው መቶ ክፍለ ዘመን እንኳን በአደባባይ ልትናገረው በጓዳህ ተደብቀህ ለብቻ ብታስበው እንኳን የሚያሳፍረውን ጉዳይ በአደባባይ ወጥተው እንዴት ይሉና ይናገሩ እንደነበረ የሚከተለውን ቪዲዮ ተመልክተን እንመለስ።
የእኛ ትግል የሃይማኖት ትግል መሆኑ የሚታወቅ ነው።
እስላም ከመራን ጀምሮ፣ የእስላም መንግስት ከተቋቋመ ጀምሮ ሽምግልና ዋጋ ቢስ ነው።
እንግዲህ እንዳያችሁትና እንደሰማችሁት በዚህ መልኩ ጥላቻን ሲያራግቡ፣ ሲያናፍሱ፣ ወንጀልን ሲጠነስሱ ከርመው ነው በመካነ ሰላም የኑር መስጂድ ላይ ኢማሙን
እንግዲህ ኢማሙን የገደሉት ማለት ነው። ቆይ እዚህ ጋር ተቋረጠ መሰለኝ፣ እስከ መጨረሻው አልሰማችሁትም። ቪዲዮ አጭር ነው። እዚህ
የታሚ ላይ የሚደረገውን የሚደርሰውን ጥቃት፣ ግድያ፣ መንገላታት፣ የጅምላ ፍጅት፣ ጭፍጨፋ አጥብቀን እንቃወሞች የጌቶቻቸው የሻዕቢያና ቻቸው በአማራ ጽንፈኞች ገረድ የወያኔ ገረድ በጥንስሱ በነበረበት አደባባይ ወጥተው እንዴት ይሉና ይናገሩ እንደነበረ እንኳን በአደባባይ ልታወራውና ልታጋራው ቀርቶ በጓዳህ እንኳን በዚህ በ21ኛው መቶ ክፍለ ዘመን እንኳን በአደባባይ ልትናገረው በጓዳህ ተደብቀህ ለብቻ ብታስበው እንኳን የሚያሳፍረውን ጉዳይ በአደባባይ ወጥተው እንዴት ይሉና ይናገሩ እንደነበረ የሚከተለውን ቪዲዮ ተመልክተን እንመለስ።
ቆይ ቆይ ቆይ
የእኛ ትግል የሃይማኖት ትግል መሆኑ የሚታወቅ ነው።
እስላም ከመራን ጀምሮ፣ የእስላም መንግስት ከተቋቋመ ጀምሮ ሽምግልና ዋጋ ቢስ ነው።
እንግዲህ እንዳያችሁትና እንደሰማችሁት በዚህ መልኩ ጥላቻን ሲያራግቡ፣ ሲያናፍሱ፣ ወንጀልን ሲጠነስሱ ከርመው ነው በመካነ ሰላም የኑር መስጂድ ላይ ኢማሙንና ሌሎች የሃይማኖት መሪዎች፣ ምሁራንና ተከታዮች የጨፈጨፉት። ይህ ጉዳይ ገና በእንጭጩ እያለ በጥንስሱ በነበረበት ወቅት ከ3 ዓመት በፊት ጥላቻውን ሲያራግቡ ደናቁርቱን የአማራ ጽንፈኞች ይሄ ነገር ከባድ አደጋ አለው፣ እረፉ፣ አቁሙ፣ ይቅርባችሁ ብለን ብዙ ወትውተናል። ሰሚ ግን አልነበረም። የግፍ ግፍ በእንቅርት ላይ ጆሮ ደግፍ እንደሚባለው ዛሬ ላይ ዘመነ ካሴና ምሬ ወዳጆ የሻዕቢያ የገረድ ገረድ፣ የወያኔ ገረድ፣ በቅሎ ጎታች፣ ኮርቻ ተሸካሚና ባሪያ በመሆናቸው ከጌቶቻቸው የሚሰጣቸውን ማናቸውንም የአማራን ሕዝብ የማጥፋት ትዕዛዝ ከመፈጸም ውጪ ምርጫ የላቸውም። በመሆኑም ወያኔና ሻዕቢያ በገረዶቻቸው በአማራ ጽንፈኞች አማካይነት አማራን ከጎጥና የእርስ በርስ መጫረስና መፋጀት በተጨማሪ ሃይማኖታዊ ጦርነትና ፍጅት እልቂት ደግሰው ጀባ ብለውታል። የደናቁርቱ ደደቦቹና ባሪያዎቹ የአማራ ጽንፈኞች የጌቶቻቸው የሻዕቢያና የወያኔ ሴራ እንዳለ ሆኖ በአማራ ክልልም ሆነ በየትኛውም የኢትዮጵያ ምድር ላይ በሙስሊም ወንድሞቻችን ላይ የሚደረገውን የሚደርሰውን ጥቃት፣ ግድያ፣ መንገላታት፣ የጅምላ ፍጅት፣ ጭፍጨፋ አጥብቀን እንቃወማለን፣ እናወግዛለን፣ እንታገለዋለን። ወንጀለኞቹም ወደ ፍርድ አደባባይ እንዲመጡና ለሰሩት ወንጀል የእጃቸውን እንዲያገኙ ጉዳዩ ለሚመለከታቸው የሕግ አካላት ጥሪ እናቀርባለን። በጭፍጨፋው ሕይወታቸውን ላጡ ሙስሊም ወንድሞቻችን ፈጣሪ ነፍሳቸውን በገነት ያኑርልን። ለአሁኑ አበቃው።
እንግዲህ ያው ይሄን ነገር በደረሰው ነገር ላይ ሌላም እምነት ተከታይ የሆኑ ክርስቲያን ወገኖቻችንም ይቃወሙ አሉ። በነገራችን ላይ ውሸት። Okay፣ አይ ሌላም ላሰማችሁ። እንግዲህ እዛው አካባቢ copy link ያደረግን ጀማ እዛው አካባቢ ደግሞ ያሉ ልጆች እዛው አካባቢ ደግሞ ስሙ፣ ከዛው ከአካባቢ ደግሞ ከቦታው
ቦታው ላይ ስለነበርኩ ነው የማወራህ። ቦታው ላይ ነበርኩ። ሁሉም ድርጊቱ ሲፈጸም እዛው ነኝ። መከላከያ የለም፣ ማንም አካል የለም። ተጠንቶ ሆን ተብሎ ፕሮግራም ተይዞበት ነው። አሁን ስለነሱ አይደለም። እኔ አንድ የሚያሳፍረኝና በጣም የሚያሳፍረኝ ሙስሊም ወንድምና እህቶቻችን እኔም ዘመነ ነኝ እኔም ምሬ ነኝ እያለች ሽንት ቤት እየጠረገች ለፋኖ
ተቋረጠ። ቆይ እስኪ፣ ወይ ተቋረጠ። ቆይ አሶ እዚህ ጋር ጠፍቶ ነው። Okay፣ ኮምፒውተሩ ጠፍቶ ነው። Sorry, sorry።
መከላከያ የለም፣ ማንም አካል የለም። ተጠንቶ ሆን ተብሎ ፕሮግራም ተይዞበት ነው። አሁን ስለነሱ አይደለም። እኔ አንድ የሚያሳፍረኝና በጣም የሚያሳፍረኝ ሙስሊም ወንድምና እህቶቻችን እኔም ዘመነ ነኝ እኔም ምሬ ነኝ እያለች ሽንት ቤት እየጠረገች ለፋኖ የ2 ወር የ3 ወር ደመወዝ የሚልክ፣ አባትና እናቷን እዚህ የምታስረሽን፣ አባትና እናቱን እዚህ የሚያስገድል አረብ ሀገር ያለ ህዝብ አለ። እነዚህ ጋር መቆጠሬ ብቻ ነው እኔ ትንሽ የሚያናድኝ፣ ሌላው አይደለም። እኔ አሁን ሌላ ስለ ሌላ ምናምን የእምነትም ጥላቻ ምን የለብኝም፣ ከዚህ ውጭ የሚሆኑ ሰዎች ስላሉ ማለት ነው። ግን እነዚህ ወንድሞቻችን የማንም ደንቆሮ ግም ደብተራ ጋር አጀንዳውን ከምንድን ነው ያያያዙት? የግዕዝ ትምህርት አንቀበልም ብላችኋል። እሱን አምጥተው አንድ ጫኑባቸው። ለመንግስት መረጃ ታቀብላላችሁ። የመጣ ነው። ቪዲዮውን ልላክልህ ወይ ከፈለግ በውስጥ ልላክልህ ዘይኑ። እኔ አሁን
Okay፣ ያው እንግዲህ ብዙም አይነት መረጃዎች አሉ። ኢንሻአላህ እየገቡ ደግሞ የሚነግሯችሁ መግባትና ደግሞ እዛ ያሉ ልጆች ማስተላለፍ የሚፈልጉት መልእክት አለ። አስገባችኋለሁ። አንዴ ብቻ tap tap ቧን አንዴ 100,000 እናስገባት። አስገባችኋለሁ። ሁላችሁም አስገባችኋለሁ። አዳምጣችኋለሁ። ችግር የለም፣ ችግር የለም። የምትደግፉም እንዳላችሁ አውቃለሁ። ይሄን ነገር ሙስሊም ሆናችሁም ይሄን ነገር የምትደግፉም እንዳላችሁ አውቃለሁ። ግን አስገባችኋለሁ። እንሰማለን፣ እናዳምጣለን። ወንድሞቻችሁ እየተገደሉ በግፍ መስጂድ ውስጥ ገብተው፣ የአላህ ቤት ውስጥ ገብተው እንደዛ ረሽኗቸው እነዚህ ግለሰቦችን የምትደግፉ ግን፣ እነዚህን ጸረ እስላምን የምትደግፉ ሰዎች በጣም ነው የምታሳዝኑት። በነገራችን ላይ ሀቂቃ ለመናገር በጣም ነው የምታሳዝኑት። መብታችሁ ነው ማን የፈለጋችሁን። ግን እኔ ግን በጣም የሚገርመኝ የተለያየ ቦታዎች በጥበቃ አካል ይጠበቃሉ። በጣም የገረመኝ ነገር የተለያየ ቦታዎች በጥበቃ የከሌ ቢሮ፣ የእንትን ቢሮ፣ የእንትና ቢሮ፣ የእንትና እንደዚህ ቦታ፣ የተለያየ ቦታ በጥበቃ አካል ይጠበቃሉ። ለምንድን ነው ግን መስጂዶች የአላህ ቤት ለምንድን ነው በጥበቃ አካል የማይጠበቁት? እንደነዚህ አይነት ሰዎች ከዚህ በፊት እንግዲህ አሁን ይሄ የመጀመሪያ ጊዜ አይደለም አይደለ? ይሄ ነገር ሲከሰት የመጀመሪያ ጊዜ አይደለም። ለምንድን ነው እንግዲህ እነዚህ ምዕመናኖች ሲመጡ፣ የአላህ ቤት ሲመጡ ለመስገድ ነው የሚመጡት፣ ሰላት ለመስገድ ነው እንጂ ለሌላ ነገር ይዘው አይደለም የሚመጡት፣ ሊዋጉ አይደለም የሚመጡት አይደለ እንዴ? ለምንድን ነው መሳጅዶች ማይጠበቁት? ሌላ ቦታ ልክ እንደሚጠበቀው ማለት ነው። ሐስቡነላሁ ወኒዕመል ወኪል። ያ ጀማ ትንሽ tap tap አድርጉና ላስገባችሁ። Okay፣ ይኸው እዚህ ጋር እኮ ሰው ራሱ እየጻፈ ነው። እነ የከሌ ናቸው፣ እነ የከሌ ናቸው እያሉ እየጻፉ ነው አደለ እንዴ? መቼም እዚህ ጋር ያለ ሰው ሁሉ ይሄ ሁሉ መረጃ፣ ይሄ ሁሉ voice፣ ይሄ ሁሉ የስልክ ሲያወሩ የተቀዱት ይሄ ሁሉ መረጃ አለ። እንግዲህ ሌላም ብዙ መረጃ አለ። በጣም ብዙ መረጃ አለ። አንዱ የጻፈው ምን ላንብብላችሁ። በጣም የገረመኝ ነገር፣ በጣም ፌስቡክ ላይ የጻፈው ነገር ምን ይላል? ፋኖ የበለጠ አቅሙን አጠናክሮ አዲስ ዘመቻ አውጆ ወሎ ላይ ስራ መስራት አለበት ይላል። ምንድነው ስራ መስራት ያለበት? ሙስሊሞችን መጨፍጨፍ ነው? ጉድ ነው ያ አላህ። አረ ብዙ ነገር አለ። ብዙ ግን ፌስቡክ ላይ የሚጽፉት ነገር ብታዩ ወላሂ ምን ያህል እነዚህ እስላም ጠሌዎች የሚጽፉትን ነገር ብትሰሙ ብታዩ፣ ሱብሃንአላህ ወላሂ ቪዲዮዎች ብታዩ በጣም ብዙ አይነት መረጃዎች አሉ። ከዚህ በፊትም ታውቃላችሁ ሞጣ ላይ የተከሰተው ነገር፣ ባለፈውም እንደዚሁ መስጂድ ውስጥ የተገደለው ወንድሞች ታስታውሳላችሁ። ሐስቡነላሁ ወኒዕመል ወኪል። Thank you አርሰናል። Tap tap እያደረግን ጀማ፣ አንዴ tap tap ኧን እንዳስገባችሁ አስገባችኋለሁ። በጣም ያው እዚህ ራሳቸው እዚህ አካባቢ ልጆች አሉ። ቅድም ገብተው ነበረ። ሙበኛ ብዙ ማስረጃ አለን፣ የአካባቢው ልጅ ነኝ፣ ዘመድ ነን ያሉም አሉ። ገብተው ከራሳቸው ከአንደበታቸው ትሰማላችሁ። አትሰምኝም ለኔ። ቆይ እስኪ ድምፁ እዚህ ጋር ተቀንሷል እንዴ? ሪማስ እሰማለሁ። ከአንቺ ነው። እኔ አትሰምኝም። በነገራችን ላይ ከአንቺ መሆን አለበት። አዎ ከኔ ነው። Okay። አዎ ከሷ ነው አይደል? እሺ okay። እሺ ሐባይቢ ከሷ ነው። እሺ መርሐባ። እስኪ አንዳንድ ሰዎች እናስገባና የሚሉትን እንስማ። ችግር የለውም። ግን አንድ ነገር ልንገራችሁ፣ እዚህ ቤት መሳደብ አይቻልም። እንደነ እንትና ቤት አይደለም፣ እወቁት። እሺ መሳደብ አይቻልም። ሀሳባችሁን በጨዋ ደንብ ሀሳባችሁን መግለጽ መናገር ትችላላችሁ። Okay ችግር የለውም። Yeah ኢንሻአላህ ነገ ደግሞ ሀቅ ይወጣል የምትሉ ደግሞ እስኪ እንጠብቃለን። Okay እስኪ እናስገባቸው አንዳንድ ሰዎችን። እሺ እስኪ መረጃ አለን የምትሉ ደግሞ አስገባችኋለሁ። በተለይ መረጃ አለን እኛ የአካባቢው ልጅ ነን የምትሉ ሰዎች ኑ አስገባችኋለሁ። ችግር የለውም። ያላችሁን መረጃዎች መናገር ትችላላችሁ። Okay እስኪ ያው ኢብን የወሎ ይላል። አንድ ሰው እናስገባ። ሰው እያስገባ ነው። ሊማዝ አትሰሚኝም? ከአንቺ ነው አላውቅም። Tap tap ኡን የጀማ 100,000 ወደ 100,000 copy link እያደረግን በነገራችን ላይ እንዳትረሱ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሙቤ እንዴት ነህ?
አልሐምዱሊላህ አማን ናችሁ?
አልሐምዱሊላህ ሁሉ ሰላም ነው።
ማሻአላህ።
በመጀመሪያ ያው አላህ ጀዛህን ይክፈልህ ለምታደርገው ነገር፣ እንከታተልሃለንና በጣም ደስ የሚል ስራ ነው የምትሰራው።
ባረከላሁ ፊክ። አላህ ይጠብቅህ አንተንም ጀዛከላህ ኸይር።
እና አሁን እየሆነ ያለውን ነገር እንዲያው ለመተንፈስ ያክል በተለይ ደግሞ ያው ሙስሊሞች ሆነን ግን ደግሞ ፋኖ እያደረገው ያለው የአማራን መብት ሊያስከብር ነው፣ አማራ ሲባል አማራ ክልል ያሉ ዜጎችን ሙሉ ጠቅልሎ መብታቸውን ሊያስከብር ነው ብለን የምናስብ ሙስሊሞች አለን። ግን ከጀርባ ያለውን ነገር ሳናይ በጭፍን መንግስት እየበደለን ነው በሚል ነገራቶች ማለት ነው።
የሚገርም ወላሂ የሚገርም comment ላይ ግባና ወላሂ ወላሂ ፋኖ እንደዚህ ያደርግም እያሉ የሚምሉ አሉ። በአላህ እየማሉ ሱብሃንአላህ፣ ነገሩን ሳያውቁ እኔ እምላለሁ በአላህ።
አዎ፣ ብዙ ሚዲያ እየተከታተልኩ እየሰማኋቸው ነው። አዎ፣ ብዙ አሉ፣ ብዙ አሉ ማለት ያለውን ነገር detail ሳያዩ፣ እየሆነ ያለውን ነገር በትክክል ሳይረዱ፣ ከጀርባ የሚጠነሰሰውን ሴራ ሳያዩ፣ ምናልባት እኮ ስለ ፖለቲካ አናወራም እንጂ ኢትዮጵያ ላይ ያለው ፖለቲካ ጥሩ ላይሆን ይችላል፣ አማራ ምቹ ላይሆን ይችላል። እየሆነ ያለው ነገር የተመቸ ላይሆን ይችላል። ማለት በገዢው ፓርቲ ያለው ነገር የተመቸ ላይሆን ይችላል። ግን የአሁኑ አገዛዝ አልተመቸኝም ብሎ ሌላ የማይሆን ጉድጓድ ውስጥ መግባት ያስፈልጋል። ይሄ ነው ሊያሳስበን የሚገባው። ማለት አሁን ፋኖ እየሰራው ያለው ስራ እውነት የአማራን ክልል ህዝብ ጠቅልሎ መብቱን ሊያስከብር ነው ወይስ የአማራ ክልልን ህዝብ ወደ ጉድጓድ ሊከት ነው? ይሄንንም ማየት አለብን፣ አንደኛ ማለት ነው። ሁለተኛ ደግሞ ነጠል ስናደርገው ሙስሊሞች ላይ ያለው አመለካከት ምንድን ነው? የሆነ ሙራድ ላይ የለቀቀው የሆነ ድምፅ ሰምተህ ከሆነ ትንተና እየሰጡ ወሎዬዎች እኮ አዎ ከአማራ ምናቸውም አይደለም፣ እንደውም የሆነ የሚያስጠላ ቃል እየተጠቀመ እየተሳደበ ነበር ሲያወራ ነበር። አማራ አይደላችሁም ብሎ ገንጥሎ እያወራ እየሰሙ፣ አማራ ማለት ኦርቶዶክስ ነው ብሎ እየተሰማ ሙስሊሙ እንዴት ነው እንደዚህ አይነትን group ለኔ ለመብቴ ነው የቆመው፣ እኔ አማራ ነኝ ምናምን ብሎ የሚፎክረው? እንደዚህ አይነት አስተሳሰብ ያለው ሰው እኔ ጭንቅላት አለው ብዬ አላስብም። ማለት ማገናዘቢያ የተሰጠን፣ ጭንቅላታችን የተሰጠን ማገናዘቢያ ነው፣ ዞር ብሎ ማየቻ ነው። እንደው ሚዛናዊ እንሁን እንኳን ቢባል ሙስሊሞችን እኩል የማያይን group እንዴት አድርገን ነው ለመብቴ የሚሟገትልኝ ነው የምንለው? እኔ አሁን ለምሳሌ እኔ ጋር የኔ የተወለድኩበት ሰፈር ፋዘሬ በስልክ ይነግረኛል መጥተው ምን ምን እንደሚያደርጓቸው፣ ገጠር ማለት ነው።
ለአንተ ነው።
ገበሬ ናቸው፣ ምንም አያውቁም።
አንተም ስልጤ ነህ እንደ brother እያሉ ነው። እንግዲህ እሱ ወሎ ነው እንግዲህ የወሎ
ወላሂ እኔ የወሎ ትውልድ ነኝ። እስከ ሰፈሩ ልነግራችሁ እችላለሁ። እና አባቴ ምንድን ነው ያለኝ፣ መጥተው ማታ ላይ ነው የሚመጡት፣ ደብድበዋቸው መሳሪያ ሚኒሾችን ምናምን በየቤቱ ነው የሚሄዱት። ሚኒሾችን መሳሪያ ይቀማሉ ምናምን። እሺ እነሱ እንኳን የመንግስት አካል ናቸው ይባል። ምንም የማያውቀው ገበሬ ግን ምንም አያውቅም። ምንም የማያውቀው ገበሬ ቤት ገብተው ውጭ ልጅ ስላለህ 200,000 ብር አምጣ፣ 100,000 ብር አምጣ እየተባለ የሚደበደበው ምን ባደረገ ነው? ይሄ ዜጋ ለአንተ መብት ያንተን መብት ልናስከብር ነው እየተባለ ግን እየሰሩት ያለው ስራ የሽፍታ ስራ ነው። የሽፍታ ስራ ነው። ሽፍታ ለራሱ እኮ መንገድ ጠብቆ እንጂ ቤት አይመጣም። ማን አለብኝ የሚያስብል ስራ ነው የሚሰራው። ይሄንን እያዩ ደግሞ ዘወር ብለው አይ ፋኖ ማለት እኮ ለኛ መብት የቆመ ነው። እሺ ፋኖ ትግል ከጀመረ ጀምሮ 2 ዓመት ሊሞላው ነው። ምን አይነት መብት አስከበረልን? እስኪ ይሄንን ጥያቄ ለራሳችን እንመልስ። ምን አይነት መብት አስከበረ? እንደውም አማራ ክልል ላይ ያለው ወይንም ወሎ ላይ እንበልና ወሎ ላይ አሁን እየተከሰተ ያለው ነገር ከኑሮ ውድነት ጀምሮ እየሆነ ያለው ነገር በፋኖ የተነሳ ነው እንጂ መብት እያስከበረ ነው ምናምን እኔ ምንም የሚታይ ነገር የለም። መሬት ላይ የወደቀ ነገር እስኪ እንይ፣ እየሆነ ያለውን ነገር። አሁን መንግስት ጋር እየተፋለሙ ሙስሊምን እንደዚህ ያደረጉ፣ ከመንግስት ጋር እየተፋለሙ ሙስሊሙን እንደዚህ ካደረጉ ነገ እነዛ አካላት የሆነ opportunity ቢያገኙና ስልጣን ቢይዙ ከሀገር ውጣ ነው የሚሉት። ይሄንን ሙስሊም ከሀገር ውጣ ነው የሚሉት በእርግጠኝነት። ወይ ይረሽኑታል ወይ ከሀገር ውጣ ይሉታል።
ግን እኛ ዘወር ብለን ራሳችንን ማየት አለብን። ማለት እያንዳንዷ like፣ እያንዳንዷ share እኛ እንጠየቅባታለን። ስለ ፋኖ የምናወራት ነገር፣ የምንቀልዳት ነገር የነዚህ የሚሞቱ ሰዎች ደም ይጠይቀናል እኛን። እና በጣም careful መሆን አለብን። ወላሂ በጣም ነው የሚያሳዝነው እየሆነ ያለው ነገር።
ጀዛከላህ ኸይር ሐቢቢ። እንግዲህ እንደሰማችሁ ነው እና ያው እሱም የዛ አካባቢ ሰው ነው፣ ያለውን ነገር ከዚህ በላይ ግልጽ አያደርገውም። Okay፣ ከላይ የገባችው እህታችን እኔ የዛ አካባቢ ነው ያለሁት እና ነገሩን ጉዳዩን በበለጠ ያውቃለሁ ብለሻል። አሁን mute ሽን አንሺው። ቅድም mute ያደረጉሽ እህቶቻችን ያው በመሀል ስለገባሽ ነው። ይሰማል? ቆይ mute ሽን አንሺው። የጨለማው አላማ ነው የሚለው ይሰማሻል? Mute ሽን አንሺዋ ወይ ወጥተሽ እንደገና ግቢ። የጨለማው ዓላማ አላወቀችበት መስለኝ። የሆነ አንስቼልሻለሁ። አሁን እስኪ አውሪ። ይሰማል? አውሪ አሁን። ኔትወርክ ሌላ የከፈትከው ወይ የከፈትሽው ነገር ካለ ዋትሳፕ፣ ቴሌግራም ምናምን ዝጉትና ቲክቶክን ብቻ ተጠቀሚ። ኔትወርክ ነው። እኔ አላስወጣም፣ ራሱን ያስወጡት የወጡት ራሳቸው ናቸው። Okay ሙቤ እኔን አስገባኝ። እሺ user መርሐባ። እስኪ እዛ አካባቢ ልጅ ነን የምትሉ እንግዲህ ግቡና ያለውን ነገር ሀቂቃውን ተናገሩ። እንግዲህ የምታውቁትን ማለት ነው በጨዋ ደንብ። እሺ ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ። ድምጽ ግን ትንሽ ራቅ ብሏል።
አይሰማም?
አሁን ይሰማል። ትንሽ ድምጽ።
እሺ ኸይር። ሰላም አለይኩም። እና እንዴት ናችሁ?
ወበረካቱ። አልሐምዱሊላህ አማን ነው። እንዴት አመሻችሁ?
አልሐምዱሊላህ ሽኩር ይገባው ወላሂ ለአላህ እዚህ ላደረሰን ማለት ነው። እና ምን አለ መሰለህ
تفضل።
ለክቱ thank you አላህ አንተን እዚህም ላገናኘን በጣም አመሰግናለሁ።
አፍወን ሐቢቢ።
እንደው ማለት ነው ሌላው ነገር ተብሎ ተብሎ ያለቀ ነገር ነው። የኛ ሙስሊም ሴቶች ታሪክም አያውቁም። ወላሂ ነው የምልህ። እንደው ምን አለ አንዳንዴ ቲክቶክ ላይ እንኳን ሲቀመጡ እነ ኑር ቱርኪ የሚያወሩትን እነ ያሲን ኑሩ የሚያወሩትን ወሎ ሙስሊም ላይ ከታሪክ ከስንት ዓመት ጀምሮ ይሄ ስንት ነገር እንዴት ተጨቆን ቢያውቁት ኑሮ ከነዚህ ጋር ይህን ያክል አያሸረግዱም ነበር። ለእነሱም ይህን ያክል ገንዘብ እየላኩ ለዚህ አያበቋቸውም ነበር። አሁንም ዛሬም ጭራሽ ይሳደባሉ። እኛን ሁሉ በየአንዳንዱ live ላይ ስገባ የሚሳደቡት የኛኑ ማህበረሰብ ነው፣ የሞቱት ሳይቆጯቸው ማለት ነው። ስለዚህ እንደው ማለት ምናልባት አንተ እዛ አረብ ሀገር ነው ያለው ይመስለኛል። በሚቻለው ነገር ባገኘኸው አጋጣሚ እንደው ምከራቸው፣ እንደው ምክር ለግሷቸው። እኔ የምር ከሞቱት በላይ ከገደሉት በላይ በእነሱ ነው በጣም የተቃጠልኩት። እንዴት ሙስሊም ልጅ ሙስሊም እየሞተ በሙስሊም እንሳለቃለን እንዴ? አላህ ምን ብሏል? ወላሂ ሙስሊምን የጠላ ዲነል ኢስላምን የጠላ ከኛ አይደለም እያለ አይደለ ረሱል ሰለላሁ ዐለይሂ ወሰለም እያሉ ነው አይደል? ለሞቱት ሳናዝል ጭራሽ ገና ስለገደሉት ለገደሉት ድጋፍ እንሰጣለን እንዴ? እና ይሄ ትምህርት ይለገሳቸው። ታሪክ አያውቁም፣ ፈጽሞ ታሪክ አያውቁም። ጭራሽ አንዳንዶቹ እዛው መካነ ሰላም ነው ያለሁት የለም ፋኖ አልገደለም ያብዬ ፋንታ ጣቢ ምን ይሉሃል? በቃ comment ስጽፍላቸው እኛ የማንም አይደለን፣ ዲነል ኢስላም ብቻ አይነካብን ያልነው የትኛውም ቦታ ይሁን ማለት ነው። እና ይሄ ነው መረጃዬ። አመሰግናለሁ ሙቢዬ፣ ሹክረን፣ በጣም አመሰግናለሁ።
ሹክረን፣ አንተንም አመሰግናለሁ። አላህ ይጠብቅ። ጀዛከላህ። እሺ
እሺ፣ ጀዛከላህ ኸይር።
አያችሁ፣ እንደዚህ በጨዋ ደንብ የሰው ልጅ እንደዚህ ነው ገብቶ ሀሳቡን ያስተላልፋል። ኧረ አይሰማም፣ ኔትወርክ የለም፣ ኔትወርክ የለም። እንግዲህ ኔትወርክ የለም፣ ኔትወርክ አስተካክሉ። شبكة የለም ማለት شبكة የለም። Okay ሪማዝ አንቺስ ይሰማሻል? አሁን አስተካከልሽው? ይሰማሻል አሁን ሪማዝ?